በሰሜን ጎጃም ዞን ለ2016-17 የምርት ዘመን እስካሁን 450 ሺህ ኩንታል ሰው ሰራሽ የአፈር ማዳበሪያ ለአርሶ አደሩ መሰራጨቱን የዞኑ አስተዳደር አስታወቀ። በዞኑ የተፈጠረው አንጻራዊ ሰላም የልማት ስራዎችን ለማከናወን እያገዘ እንደሚገኝም ተገልጿል። ዘገባው የኢዜአ ነው። ዘመኑ ይርጋ ያቀርበዋል።
የሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላውን ለኢትዮጵያ ዜና አገልግሎት እንደገለጹት በግብርና፣ በጤና፣ በገቢ አሰባሰብና በሌሎች ዘርፎች በዞኑ የተጠናከሩ ስራዎች እየተከናወኑ ነው። በተለይ የግብርና ስራዎችን ውጤታማ ለማድረግ የግብዓት ተደራሽነት ላይ በትኩረት እየተሰራ መሆኑን ገልጸዋል። በተያዘው በጀት 550 ሺህ ኩንታል የአፈር ማዳበሪያም ለዞኑ መቅረቡን ገልጸው ከዚህ ውስጥ 440 ሺህ ኩንታሉ ወደ ወረዳ ማዕከላት ተጓጉዞ ለአርሶ አደሮቹ መሰራጨቱን ተናግረዋል።
እስካሁን ባለበት ሁኔታ 550 ሺህ አካባቢ ግብዓት ቀርቦልናል። እንደ ዞን ወደ ወረዳ ማዕከላት በቀላሉ አጓጉዘን ለአርሶ አደራችን ወደ 450 ሺህ የሚሆን ግብዓት አሁን ባለበት ሁኔታ ማሰራጨት ችለናል። ግብዓቶቹ ዳፕና ዩሪያ የሚባለው ለሰብል ልማት አገልግሎት የሚውለው የአፈር ማዳበሪያ የሚባለው ማለት ነው።
ለጤናው ዘርፍ የሚያስፈልጉ የተለያዩ ግብዓቶችም ወደ ተለያዩ ወረዳዎች መላካቸውን ጨምረው ገልጸዋል። አርሶ አደሩ የማህበረሰብ አቀፍ ጤና መድን አባል እንዲሆን በተከናወኑ ተግባራት እስካሁን ከ77 ሺህ በላይ አባወራዎች በአባልነት በመመዝገብ የአገልግሎቱ ተጠቃሚ መሆናቸውን ተናግረዋል።
የጤና ግብዓትንም በማሟላት የጤና ግብዓትም ከባህር ዳር ተነስቶ ወዳሉን ወረዳ ማዕከላት እና ጤና ተቋማት እንዲደርሱ በማድረግ ግብዓት በቀላሉ እያደረስን ነው። አርሶ አደሮቻችን የማህበረሰብ አቀፍ ጤና መድን አባል እንዲሆኑና ክፍያቸውን ከፍለው በተለመደው መንገድ አገልግሎት እንዲያገኙ ለማድረግም እስካሁን ወደ 77 ሺህ የሚሆን አርሶ አደር የማህበረሰብ አቀፍ ጤና መድኑ አባል ሆኖ ክፍያውን ያጠናቀቀበት ሁኔታ አለ ማለት ነው።
በዞኑ ከማህበረሰቡ ጋር የሚደረጉ ውይይቶች ተጠናክረው መቀጠላቸውን የገለጹት አቶ አሰፋም ማህበረሰቡ ለዘላቂ ሰላም መረጋገጥ የበኩሉን ኃላፊነት እየተወጣ እንደሚገኝም ተናግረዋል። በሌላ መልኩም በዞኑ የገቢ አሰባሰብ ስራዎች ተጠናክረው መቀጠላቸውንና በዚህም ከ377 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን ጠቁመዋል።
ማህበረሰቡን እያወያየን ማህበረሰቡም ለሰላሙ የበኩሉን አስተዋጽኦ የሚያደርገውን ያህል ለልማቱም አስተዋጽኦ እንዲያደርግ በማወያየት በመተማመን እስካሁን ባለው ሁኔታ ወደ 377 ሚሊዮን አካባቢ ብር መሰብሰብ ችለናል ማለት ነው።